ብርሃንን ለህብረተሰቡ ለማድረስ በሚደረገው ጥረት የተለያዩ መሳሪያዎች ስራ ላይ ይውላሉ። ከእነዚህ መሳሪያዎች መካከል ደንበኞች የሚጠቀሙትን የኤሌክትሪክ ኃይል ለመቆጣጠር ወሳኝ የሆነው ቆጣሪ አንዱ ነው። በኢትዮጵያም ለበርካታ ዓመታት አገልግሎት የሰጡ ቆጣሪዎች በስራ ላይ የሚገኙ ሲሆን እነዚህ ቆጣሪዎችም የተለያዩ ውስንነቶች ያሉባቸው ናቸው።
ይሄኛው እንደምታዩት electromechanical የሆነ ቆጣሪ ነው። የሚሰራው በዲስክ ነው። ዲስክ እየዞረ ነው የሚሰራው እና ዲስኩ ላይ ችግር ከተፈጠረ ቆጣሪውም ላይ ችግር ይፈጠራል ማለት ነው። እንደገና ከዛ በተጨማሪ ይሄ የምታዩት እዚህ ጋር maximum demand የምናነብበት ነው። በየወሩ ወደ አንድ ወደ ዜሮ መመለስ አለበት።
በዚህ መነሻነትም የኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ ኃይልን ለደንበኞቹ በሚያደርስበት ወቅት የነበረውን የቆጣሪ ውስንነት ለመቅረፍ smart meter ወይም ዘመናዊ ቆጣሪዎችን ለከፍተኛ ኃይል ተጠቃሚዎች መግጠም ጀምሯል።
Smart meter የምንለው አሁን implement እያደረግን ያለነው advanced metering infrastructure ይባላል። ከነባሩ የሚለይበት መንገድ የቀድሞው አንባቢዎች መጥተው ምንባብ ወስደው እንዲሁም ደግሞ የቆጣሪውን ሁኔታ በ inspection ሰራተኞች የምናይበት ሁኔታ ነበር የነበረው። ይሄኛው advanced metering infrastructure ግን የተለያዩ መረጃዎችን ወደ center ይልካል ማለት ነው። የኢትዮጵያ ኔትወርክን በመጠቀም፣ የኢትዮቴል ኔትወርክን በመጠቀም፣ GPRS ኔትወርክን በመጠቀም ወደ center ይልካል።
ቆጣሪ digitize ማድረጉ እንደሚታወቀው በአገራችን ያሉ ቆጣሪዎች ብዙዎቹ electromechanical እንዲሁም ደግሞ mechanical ወይ ደግሞ ኤሌክትሮኒክስ ቆጣሪዎች በብዛት ደንበኞቻችን ጋር አሉ። So እነዚህ የተወሰኑ ቆጣሪዎች ብዙ ጊዜ ያገለገሉ ናቸው። ከዛ ጋር ተያይዞ old ቆጣሪ ወይ ደግሞ በጣም ከቆየው ቴክኖሎጂ አንጻር ስናያቸው የኃይል ፍጆታን ብቻ የሚመዘግቡ ቆጣሪዎች ናቸው። So ከዛ ጋር ተያይዞ አሁን ባለው ወቅታዊ ሁኔታ ስናይ የቆጣሪ ቴክኖሎጂ በጣም አድጓል። ስለዚህ ይሄ ያደገው የመጨረሻው የቆጣሪ እድገት ደረጃው የ smart ቆጣሪ የሚባል ነው።
የኢትዮጵያ ኤሌክትሪክ አገልግሎት 50 ሺህ smart ቆጣሪዎችን ለከፍተኛ ኃይል ተጠቃሚ ለሆኑ ኢንዱስትሪዎች እንደሚገጥም ተነስቷል። ከእነዚህ 50 ሺህ ቆጣሪዎች መካከል 5 ሺህ የሚሆኑትን ቆጣሪዎች ኑርፍሌክስ የተሰኘ የኮሪያ ኩባንያ የሚገጥማቸው ሲሆን 45 ሺህ የሚሆኑትን smart ሜትሮች ደግሞ በዚህ ሂደት ልምድ የሚያገኙ የአገልግሎቱ ሰራተኞች እንደሚገጥሟቸው ታውቋል።
ነባሩን በ smart meter እየቀየርን ያለ ነው። ይሄ ፕሮጀክት implementation በሀገር አቀፍ ደረጃ ነው። በሀገር አቀፍ ደረጃ ለ5000 ሜትሮች መጀመሪያ የመቀየር ስራ እናከናውናለን። ስለዚህ የተጀመረው አሁን አዲስ አበባ ላይ ነው። አዲስ አበባ ላይ ጀምረን በመጀመሪያው phase 66፣ አሁን ደግሞ አሰራሮችን አስተካክለን 41 የሚሆኑ ቀይረን ወደ 107 ደርሰናል ማለት ነው።
በሂደት ይሄን ቆጣሪ የመተካት ስራ ተጀምሯል። አሁን የጀመርነው በኃይል ማከፋፈያ ጣቢያዎች ላይ ባሉ feeder ኦቻችን ተተግብሯል በአብዛኛው ጣቢያዎቻችን። እንደዚሁ ደግሞ እሱን ተከትሎ ትራንስፎርመሮች አሉ፣ በየአካባቢው ያሉ ትራንስፎርመሮች፣ እዛ ላይም እነዚህ ቆጣሪዎች ይገጠማሉ። ቀጥሎ እንግዲህ የከፍተኛ ኃይል የሚጠቀሙ ደንበኞች ላይ ትኩረት በማድረግ እነዚህ ቆጣሪዎችን የመተግበር ስራ ነው። በሂደት ደግሞ domestic የምንለው ወይ ደግሞ የመኖሪያ ቤት ቆጣሪዎችንም በዚህ አይነት ቴክኖሎጂ የመተካት ስራ ነው የሚሰራው እና አሁን እየተሰራ ያለው 50 ሺህ ቆጣሪ ትግበራ በከፍተኛ ኃይል ተጠቃሚ ኢንዱስትሪዎች፣ የመንግስት ትላልቅ ተቋማት ላይ፣ ድርጅቶች ላይ ባሉ ደንበኞች ላይ ይሄ ቆጣሪ ተከላ እየተሰራ ነው ያለው።
አዲሱ ቆጣሪ ከዚህ ቀደም የነበሩ ክፍተቶችን ለማሻሻል፣ በአንድ ማዕከል ለመቆጣጠርና ደንበኞች በሞባይል መተግበሪያ የራሳቸውን ኃይል ፍጆታ መከታተል እንዲችሉ የሚረዳ ነው።
ይሄ ቆጣሪ የኢትዮጵያ ኤሌክትሪክ አገልግሎት ንብረት ነው፣ መነካት የለበትም። አንዳንድ ደንበኞች ነክተው fraud የሚፈጽሙ አሉ። ነገር ግን ያንንም መረጃ centrally ይልካል ማለት ነው። ቆጣሪው ሲነካ box ኡ ራሱ ሲከፈት box ስለመከፈቱ እንዲሁም terminal box ተርሚናሎች አሉ፣ እነሱም ሲከፈቱ ይልካል። ስለዚህ ለተቋሙ መረጃዎችን፣ የተለያዩ አይነት መረጃዎችን ያቀብላል ማለት ነው።
ቀድሞ የነበረው electromechanical ሜትሮች ናቸው። እነዛን electromechanical በዚህ በአዲስ በ AMI ወይም በአዲሱ ቴክኖሎጂ እየተጠቀምን ባለንበት አሁን ላይ እንደምናየው እዚህ ጋር የ high voltage measurement meter ነው እዚህ ጋር የተገጠመው ለዚህ customer። ከዛኛው ሜትር የሚለየው already ሙሉ ለሙሉ Automated የሆነ active and reactive reading ኡን አንድ ላይ አሟልቶ የያዘ፣ ሌሎች ተጨማሪ feature ኦች አብረውት የተካተቱ ሜትር ነው። በዋነኛነት ይህንን ሜትር የምንጠቀመው remotely manage ማድረግ እንችላለን፣ control ማድረግ ይቻላል።
በዓለም ላይ በአሁኑ ሰዓት ትልቅ ቴክኖሎጂ የሚባል ነው። DLMS የሚባል ቆጣሪ ነው። ምናልባትም በአፍሪካ ደረጃ እንኳን የተወሰነ ሀገር ላይ ያለ ነው። ሁለት ወይ ሶስት ሀገሮች ላይ ቢገኝ ነው እና አዲስ ቴክኖሎጂ ነው። ቀጥታ ደንበኛው በሞባይል access ሊያደርገው የሚችለው ይሄ እንደዛ አይነት ነገር የለውም። የተለያዩ feature ኦች ያሉት ነው እና ሁለት ቆጣሪ ነው እዚህ የምታዩት፣ እዛ የምታዩት አንድ ቆጣሪ ነው።
የደንበኛን ቅሬታ ያስቀራል። ደንበኛ በ bill ምክንያት ፍጆታዬ ትክክለኛ ፍጆታ ያልተቆጠረው ነው የተመዘገበብኝ የሚለውን እንትን ያስቀራል። ከ human involvement የጸዳ ስለሆነ ያንን ሙሉ በሙሉ ያስቀራል። አንደኛው እሱ ነው። ሌላ ተጨማሪ ደንበኛውን መብራት ሲቋረጥበት እስካሁን treat እያደረግን ያለ ነው centrally ደንበኛው እየደወለ inform በማድረግ ነው። አሁን ግን ራሳችን ስለምናውቀው፣ centrally ስለሚታወቅ በዛ መልክ action ይወሰዳል ማለት ነው። ስለዚህ ሌላ ደግሞ ጠቀሜታው ደንበኛው የሞባይል application ይኖረዋል። እዛ mobile application ላይ እዚህ ያለውንና centrally እኛ ጋር እየሄደ ያለውን ማነጻጸር ይችላል። Even ፍጆታው በየወሩ ምን ያህል እንደሆነ፣ በየትኛው ወር ትልቅ ፍጆታ ተጠቅሟል የሚለው application ኑ ራሱ ያሳየዋል ማለት ነው። Mobile application ከዚህ ጋር አብሮ implement ይደረጋል ማለት ነው።
እንደ ተቋማችን ደግሞ ሆነን በምናይበት ጊዜ ከንባብ ለመውሰድ የምናደርገው የሰዎችን በየወሩ የምናደርጋቸውን ስራዎች የቆጣሪ ንባብን በሰው የምናደርገው ነገር ይቀራል። ይሄ አንዱ ለእኛ ጥቅም ነው። ሁለተኛ ደግሞ ትክክለኛ የሆነ bill እንድናዘጋጅ ትክክለኛ መረጃ እናገኛለን የፍጆታውን። በሶስተኛ ደግሞ የኃይል ፍጆታ ብቻ ሳይሆን እዛ መስመር ላይ ያለው የኃይል መጠኑ ምን ያህል እንደሆነ፣ በእያንዳንዱ ደቂቃ በእያንዳንዱ ሰዓት ላይ ያለው ፍሰት ምን እንደሚመስል፣ ትራንስፎርመሮቻችን ምን ያህል ኃይል እንደጫኑ፣ ከዛ ጋር ተያይዞ የሚኖሩ የትራንስፎርመር መቃጠሎችን ለመቆጣጠር የሚያስችል መረጃዎችን ለማግኘት እንችላለን።
ይህ ዘመናዊ ቆጣሪ አዲስና ከዚህ ቀደም ያልነበሩ ቴክኖሎጂዎችን የሚጠቀም በመሆኑ ቆጣሪውን ለማስተዳደር ምን አይነት ዝግጅት ተደርጓል ስንል ለኢትዮጵያ ኤሌክትሪክ አገልግሎት የስራ ኃላፊዎች ጥያቄ አንስተናል። የስራ ኃላፊዎችም ይህን ዘመናዊ ቆጣሪ ለማስተዳደር በቂ ዝግጅት ማድረጋቸውን አረጋግጠዋል።
Infrastructure ኡ አጠቃላይ ከዚህ መረጃ የሚላክበት infrastructure already ተጠናቋል። ከዚህ በኋላ የሜትር ገጠማ ነው እየተከናወነ ያለው። የሜትር ገጠማ ልክ ሲከናወን የዚች ሜትር አሁን የተገጠመችው ሜትር መረጃ ወዲያውኑ SIM card አለው ሜትሩ፣ በኢትዮ ቴሌኮም ኔትወርክ በኩል ወደ central መረጃ እየላክ ከዚህ time ጀምሮ መላክ ይጀምራል ማለት ነው። ስለዚህ እንትኑ ተጠናቋል።
እነዚህን ቆጣሪዎች በርቀት ለመቆጣጠር የሚያስችሉ ሶፍትዌሮች አሉ። ያ ምን ይባላል? የ head end system software ይባላል፣ ወይ ደግሞ meter data acquisition software ነው የሚባለው። ቀጥታ ቆጣሪውን ላይ ያለውን ፕሮግራም ከ center ሆኖ ለመቀየር፣ ቆጣሪዎችን ከ center ሆኖ ለማጥፋት፣ reconnect ለማድረግ የመሳሰሉ ብዙ መረጃዎችን ለመለዋወጥ የሚያስችል ራሱን የቻለ የቆጣሪዎች ቆጣሪ manage የምናደርግበት ሶፍትዌሮች አሉ። Head end system ይባላል። ይሄ እያንዳንዱ ቆጣሪ ደግሞ በየ15 ደቂቃ፣ በየ30 ደቂቃ or በአንድ ሰዓት ፕሮግራም በተደረገው መልክ ብዙ መረጃዎችን ወደ center ይልካል። ያ የሚላከው መረጃ huge ወይም ደግሞ big data ነው። የሜትር የቆጣሪዎች መረጃ ነው። ይህን መረጃ ደግሞ manage ለማድረግ የሚያስችል ራሱን የቻለ meter data management የሚባል ራሱን የቻለ software system አለ። እሱ ቆጣሪዎችን ንባብ፣ የቆጣሪዎች ላይ ያለው መረጃዎች ወደ system ሲመጡ በሚፈለገው መልክ የተለያየ ሪፖርቶችን ለማዘጋጀት፣ ለማውጣት እና መረጃዎችንም store ለማድረግ የሚያስችል software system ነው። Meter data management ይባላል። So ይሄ head end system እና meter data management software ሁለቱ አንድ ላይ integrated ሆኖ የሚሰራበት ሁኔታ ነው ያለው። So ይሄ ከዛ አኳያ ያለው ሁኔታ ሙሉ በሙሉ ዝግጁ ነው።
ደንበኞች እስካሁን ድረስ በነበረው ቆጣሪ የመቀየር ሂደት መልካም የሚባል ትብብር እያደረጉ መቆየታቸው የተነሳ ሲሆን፣ ቆጣሪ የመቀየር ሂደቱ በቀጣይ በሰፊው የሚሰራ በመሆኑ አስፈላጊውን ትብብር እንዲያደርጉ ተጠይቋል።
የደንበኞች ተሳትፎ በተለይ አሮጌ ቆጣሪ ሲነሳ የነበረውን reading ምንባቡ ምን ነበር የሚለውን እንድንተማመን ያንን ማረጋገጥ አለባቸው። አንደኛው ይሄ ነው። ሌላ ሰራተኞቻችን ቀድመን እርግጥ ለደንበኛም እናሳውቃለን በደብዳቤ መጀመሪያ፣ ቀጥሎ አንድ ቀን implement ከማድረጋችን በፊት ደግሞ በስልክ እናሳውቃለን። ስለዚህ ሰራተኞቻችን ሲመጡ ያው መተባበር አይነት ነገር ማድረግ አለባቸው ማለት ነው ደንበኛው።
በቀጣይ ስራ አሁንም ለምሳሌ ቀጣይ በምንሰራቸው customer ኦች አስቀድሞ በ EU በኩል ለነዛ customer ኦች announce ይደረጋል። በዛ መልኩ ነው እኛ ስራችንን ከስር ከስር እየሰራን የምንሄደው። በዛ መልኩ ነው still እስካሁንም እየሰራን ያለ ነው። ይህንን ስራ ለማስቀጠል ቀጣይ የተመረጡ customer ኦች አሉ። እነዚህ high voltage ተጠቃሚ የሆኑ ወይም ከፍተኛ ኃይል ተጠቃሚ የሆኑ customer ኦች ነው በመጀመሪያ ተደራሽ እያደረግን ያለ ነው። በአጠቃላይ በዚህ ስራ ሂደት ላይ ብዙ ጊዜ የሚያጋጥሙን ነገሮች ያው ከ power interruption ጋር የተያያዙ ነገሮች ናቸው። ጊዜ ስለሚያስፈልጋቸው ያ ነገር እንደ አንድ የስራ እንትን ሆኖ የምናገኘው እሱን ነው። ከዛ በተቀረ ያሉትን ስራዎች አብረን በመተባበር እየሰራን ያለንበት ሂደት ነው ያለው። የ power interruption የራሱ የስራ ሂደት ስላለው ያንን የስራ ሂደት ተከትሎ ስለሚሰራ በዛ መልኩ ነው ከ power interruption በኋላ ቀጣይ ስራዎችን የእኛን ስራ የምንሰራው ማለት ነው።